ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ጊዮርጊስ ሊቀ ሰማዕት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 23 የደብረ ቤንዚኑ አባ ተወልደ መድኅን ዕረፍታቸው ነው። የከበሩ ቅዱሳን መነኮሳት አውናቢዎስና እንድርያስ በሰማዕትነት አረፉ። ዳግመኛም በዚህች ዕለት የክርስቶስ ሙሽራው የሆነች ቅድስት ቴክላ መታሰቢያ በዓሏ ነው። የከበሩ ቅዱሳን መነኮሳት አውናቢዎስና እንድርያስ። እነዚህም ቅዱሳን ከልዳ አገር ከታላላቅ ወገኖች የተወለዱ ናቸው። ገና በልጅነታቸው የእግዚአብሔር ፍቃድ አነሳስቷቸው በአምላካዊ ምክር ተስማምተው ሶሪያ ውስጥ ወደሚገኝ አንድ ገዳም ገብተው መነኮሱ። ከመነኮሱም በኋላ እጅግ ወደ ከበረና ወደ ተመሰገነ ወደ አባ መቃርስ ዘንድ ሄደው ደቀ መዛሙርቱ ሆነው በታላቅ ተጋድሎ መኖር ጀመሩ። አባ መቃርስን ያገለገሉትና ምክሩንም እየሰሙ በጾም በጸሎት በገድል ተጠምደው ሲኖሩ ዝናቸው በሁሉ ዘንድ ስለተሰማ አውናቢዎስን መርጠው ኤጲስቆጶስ፣ እንድርያስን ደግሞ ቅስና ሾሟቸው። ከተሾሙም በኋላ የክርስቶስን በጎች በመልካም አጠባበቅ ጠበቋቸው። ከዚያም በኋላ ስጋቸውን ፈጽሞ እስኪደክሙም ድረስ ተጋድሏቸውንና አገልግሎታቸውን እጅግ አበዙ። በወቅቱ የነበረው ከሃዲው ንጉሥም የአውናቢዎስንና የእንድርያስን የተጋድሎና የጽድቅ ሕይወት በሰማ ጊዜ ወታደሮቹን ልኮ አስመጣቸውና የክብርን ባለቤት ክርስቶስን እንዲክዱና ወደ ረከሰች የእርሱ አምልኮ እንዲገቡ አዘዛቸው። ያን ጊዜም ቅዱሳኑ የረከሱ ጣዖታቱንና እርሱን ረገሙ። ንጉሱም ታላቅ ቁጣን ተመልቶ አውናቢዎስንና እንድርያስን እጅግ አሰቃያቸው። ጽኑ በሆኑ ልዩ ልዩ ስቃዮች አሰቃዩአቸው። በኋላ ዳግመኛም አካላቸውን የተለያዩ ቦታ ለያይቶ በመቆራረጥ በእጅጉ አሰቃያቸው። ከዚያም ስቃይ በኋላ ቅድስት ነፍሳቸውን ከስጋቸው ተለየችና የሰማዕትነት ፍጻሜያቸው ሆነ። ጌታችንም ለእያንዳንዳቸው ሶስት ሶስት የክብር አክሊልን አቀዳጃቸው። አንዱ በገድል ስለመጠመዳቸውና ስለ ምንኩስናቸው፣ ሌላኛው ስለ ክህነት አገልግሎታቸው ሲሆን ሶስተኛው ደማቸውን ስለ ቅዱስ ስሙ ብለው ስለማፍሰሳቸው ነው። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ዳግመኛም በዚህች ዕለት የክርስቶስ ሙሽራው የሆነች ቅድስት ቴክላ የመታሰቢያ በዓሏ ነው። ይህችም ቅድስት የመቄዶንያ አገር የታላላቅ ባለጸጎች ልጅ ብትሆንም ዓለምን ንቃ የሐዋርያው የቅዱስ ጳውሎስ ረዳት ሆና ወንጌልን በሕይወቷ ሰብካ ያለፈች ታላቅ እናት ናት። ከሃዲው መኮንን ይዞ በሚነድ እሳት ውስጥ ቢጨምራት ጌታችን በታምራት ከእሳቱ አድኗት በስውር ወደ ቅዱስ ጳውሎስ ሄዳለች። ለተራቡ አንበሶችም ቢጥሏት አንበሶች ሰግደውላት የእግሯንም ትቢያ ልሰዋል። ቅድስት ቴክላ ረድኡ ለጳውሎስ። ይህችውም ቅድስት ለሐዋርያው ለቅዱስ ጳውሎስ ረዳት ሆና ያገለገለች ታላቅ ሐዋርያዊት እናት ናት። የመቄዶንያ ሀገር ባለጸጋዎች የነበሩት ወላጆቿ ጣዖት አምላኪ ነበሩና በሕጋቸውና በስርዓታቸው አሳደጓት። ሐዋርያው ቅዱስ ጳውሎስ ወደዚች ሀገር ገብቶ ቅዱስ ወንጌልን ሰበከ። ቅድስት ቴክላም ትምህርቱን በሰማች ጊዜ በቤቷ ሆና ሳትበላ ሳትጠጣ 3 ቀን ቆየች። ከዚያም በኋላ ለሚጠብቃት ዘበኛው እንዳይናገርባት በማለት የወርቅ ወለባዋን ሰጠችውና ወደ ቅዱስ ጳውሎስ ሄደች። እርሱም በደስታ ተቀብሎ የክርስቶስን ሃይማኖት አስተማራት። በማግስቱም ቅድስት ቴክላ እናቷ ስትፈልጋት ከቅዱስ ጳውሎስ እግር ስር አገኘቻት። ከዚያም ወደ መኮንኑ ዘንድ ሄዳ ልጇ ክርስቲያን መሆኗን በመናገር ከሰሰቻትና ለመኮንኑ አሳልፋ ሰጠቻት። መኮንኑም ሁለቱን ቅዱስ ጳውሎስንና ቅድስት ቴክላን እንዲያመጧቸው ወታደሮችን ላከ። ካመጧቸውም በኋላ መጀመሪያ ቅዱስ ጳውሎስን ወደ እሳት ወረወሩት።
ነገር ግን እግዚአብሔር በታምራት አዳነው። ቅድስት ቴክላን ግን ለሀገሩ ልጆች መቀጣጫም ትሆንም ዘንድ መኮንኑ ሰውን ሁሉ ከሰበሰበ በኋላ ወደ እሳቱ እንዲወረውሯት አዘዘ። እርሷ ግን በመስቀል ሶስት ጊዜ ምልክት ካማተበችም በኋላ በራሷ ፍቃድ ማንም ሳይነካት ዘላ ከእሳት ውስጥ ገባች። ነገር ግን በእግዚአብሔር ስውር ጠበቃ ልክ እንደ ቅዱስ ጳውሎስ እርሷም ማንም ሳያያት ከእሳቱ ውስጥ ወጥታ ቅዱስ ጳውሎስ ካለበት ደረሰች። የራሷንም ፀጉር ቆርጣ በእርሱም ወገቧን ታጥቃ ቅዱስ ጳውሎስን ተከተለችው። መኮንኑም በሕይወት መኖሯን ሰምቶ ድጋሜ አስፈልጎ አስያዛትና ሃይማኖቷን እንድትለውጥ አስገደዳት። እሺ እንዳላለችውም ባወቀ ጊዜ በተራቡ አንበሶች ጉድጓድ ውስጥ ጨመራት። ነገር ግን አንበሶቹ ሰግደው የእግሯን ትቢያ ሲልሱላት ተመለከተ። መኮንኑም ይህንን በተመለከተ ጊዜ እርሱና ወገኖቹም ሁሉ አምነው ተጠመቁና የክርስቶስ መንጋዎች ሆኑ። ቅድስት ቴክላም የጌታችንን ወንጌል በማስተማርና ቅዱስ ጳውሎስንም በማገልገል ብዙ ከተጋደለች በኋላ መስከረም 27 ቀን አርፋለች። የሰማዕቷ ረድኤት በረከት ይደርብን፣ በጸሎቷም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።